ጂኤምኤም ዜማ። ሰላም፣ እንዴት ናችሁ? ወደ ጂኤምኤም ቴሌቪዥን ፕሮግራም ተመልካቾቻችን፣ ጂኤምኤም ዜማ ፕሮግራማችንን ጀምረናል። በጂኤምኤም ዜማ ፕሮግራማችን የተለያዩ ሀሳብ አስተያየቶቻችሁን እየሰጣችሁን ያላችሁ ተመልካቾቻችን እጅግ በጣም እናመሰግናለን። ሌላም ሀሳብ ካላችሁ፣ አስተያየት ካላችሁ ከስር በምታገኙት ስልክ እንድትደውሉልን፣ ሀሳብ አስተያየታችሁን እንድትሰጡን እንጠይቃችኋለን። በዚህ አጋጣሚ ለዛሬ የጂኤምኤም ዜማ ፕሮግራማችን የሚዳስሰው ክሊፕ በዮናታን መኩሪያ የተዘመረ አንድ አያለው የሚል ዝማሬ አለ። እሱን ዝማሬ ነው ዛሬ እየዳሰስን ቆይታ የምናደርገው። ከዚህ በፊት እንደምናደርገው የተለያዩ ሰዎች ወይም ደግሞ በጂኤምኤም ዜማ crew አንድ ላይ በመሆን ክሊፑን እያየን የተለያዩ ሀሳቦችን፣ አስተያየቶችን እናነሳለን። እነሱን መጀመሪያ ወደ እናንተ አደርሳለሁ። ቆይታችሁ ከጂኤምኤም ቴሌቪዥን ጋር ይሁን። መልካም ጊዜ። ጂኤምኤም ዜማ። የመጀመሪያው አስተያየት ምንድን ነው? እንዳየነው በረሃ ቦታዎችን ተጠቅመዋል። አንድ ደግሞ ቤት ውስጥ፣ ጨለማ ቤት ውስጥ ሀዘንተኛ ሆና የተቀመጠች ሴት አለች። እነሱን አይነት ቦታዎች መጠቀም ለምን ፈለጋችሁ፣ በድራማ መልክ ሀሳባችሁን መግለጽ ለምን ፈለጋችሁ የሚል አንድ ሀሳብ አለ። እሱንም እንደ አንድ ሀሳብ እናነሳለን ማለት ነው። ሁለተኛ ደግሞ ምንድን ነው፣ ክሊፑ ላይ ስናይ መጀመሪያ አካባቢ ላይ የምናየው በረሃ ላይ ያለው የተቸገረ ሰው የሚመስለው ሰው ትንሽ አለባበሱ ከሀሳቡ ጋር አይሄድም ወይም ደግሞ የዘንጦ የተቸገረ ሰው አይነት ነገር ይመስላልና እሱን ለምን እንደዛ ማድረግ ፈለጋችሁ? እነሱ የተለየ ሀሳብ ካላቸው ይህን ጥያቄ ወደ እነሱ የምናደርስ ይሆናል ማለት ነው። ሌላው ደግሞ ሀሳባችን ምንድን ነው? መንገድ ላይ ወረቀት ይዛ ቆማ የምናያት አንድ ሴት አለች፣ እግዚአብሔር መልካም ነው የሚል። እሱም point ለምን ማስገባት ፈለጋችሁ? Normal ባዶ መንገድ ላይ ነው የቆመችው። መቆሟ ምንድን ነው point ኡ? አንዳንድ ሰው ሲያየው ለምንድን ነው የሚል ጥያቄ ያስነሳበት ሀሳብ አለና እሱንም የምናነሳላችሁ ይሆናል። አሁንም አብራችሁ እንድትቆዩ እንጋብዛችኋለን። መልካም ጊዜ ይሆንላችሁ። ጂኤምኤም ዜማ። ሌላውና የመጨረሻው ሀሳብ ደግሞ ሀዘንተኛዋ ሴት መጨረሻ ላይ፣ ወደ መጨረሻ አካባቢ ላይ በስልኳ ታያለች። መዝሙሩን በስልኳ እያየች ከኋላ በ screen ይከፈታልና እሱ ምንም ለመግለጽ ፈልገው እንደሆነ እሱንም አሁንም ወደ እነሱ የምናነሳ ይሆናል። በስልክ ደግሞ ከዳይሬክተሩ ጋር እናወራለን። አሁን ቀጥታ የምንሄደው ከዘማሪ ጋር ወዳደረግነው ቆይታ ነው። ዘማሪ የመጣው ከዝዋይ ነው። በዝዋይ ያሉ ዘማሪዎች ናቸው ሙሉ production ኑን የሰሩት። ካሜራማኑም ዳይሬክተሩም እዛው ናቸው ያሉት እና ዘማሪው ጥሪያችንን አክብሮ ከዛ ድረስ እኛ ጋር ቆይታ ለማድረግ አዲስ አበባ ድረስ መጥቷል ማለት ነው። ተመልካቾቻችን፣ አሁን ቀጥታ የምናልፈው ከዘማሪ ዮናታን መኩሪያ ጋር የምናደርገውን ቆይታ ነው ወደ እናንተ ማደርስላችሁ። አብራችሁን ቆዩ። መልካም ጊዜ ይሆንላችሁ። ጂኤምኤም ዜማ። ሰላም፣ እንዴት ናችሁ? ውድ ጂኤምኤም ቴሌቪዥን ፕሮግራም ተመልካቾቻችን፣ ጂኤምኤም ዜማ ፕሮግራማችንን ነው እየተከታተላችሁ ያላችሁት። መግቢያ ላይ እንደነገርኳችሁ ከእንግዳዬ ጋር ደግሞ አሁን መጥቻለሁኝ። የዛሬ እንግዳችን ዘማሪ ዮናታን መኩሪያ ነው። ከእርሱ ጋር ነው ቆይታ የምናደርገው። የእሱን ክሊፕ ነው እየዳሰስን ያለ ነው። ቆይታችሁ ከጂኤምኤም ቴሌቪዥን ጋር ይሁን። መልካም ጊዜ። እንኳን ደህና መጣ ዮናታን።
እንኳን ደህና ቆያችሁ።
እስቲ ራስህን ለተመልካቾቻችን አስተዋውቅልን፣ የት እንደምታገለግል፣ ከሩቅ ቦታ ነው የመጣው፣ በዛ ላይ ከየት እንደመጣ ንገረን እስቲ።
እሺ፣ ዘማሪ ዮናታን መኩሪያ እባላለሁ። ባቱ ወይንም ዝዋይ ተብሎ በሚጠራበት ከተማ ከዛ ነው የመጣሁት። የማገለግለው በዝዋይ ሕይወት ብርሃን church ቤተክርስቲያን እዛ አገልጋይ ነኝ። የወጣቶች leader ሰብሳቢ ነኝ። እዛ ውስጥ ደግሞ በ choir ነትና በ worship አገለግላለሁ ማለት ነው።
እንኳን ደህና መጣህ በድጋሚ። ጥሪያችን አክብረህ ከዝዋይ ድረስ ተጉዘህ ስለመጣህ በጣም እናመሰግናለን።
እኔም አመሰግናለሁ።
ስንት ክሊፖች ሰርተሃል እስከ ዛሬ ድረስ? የሰራቸው ክሊፖች አሉ?
በግል ደረጃ አንድ ነው የሰራሁት፣ ግን በህብረት የሰራነው አንድ አለ። Maybe የምታውቂ ከሆነ የአይኖቻችን ማረፊያ የሚል ሳሌም ዜማ
በህብረት የተሰራ።
በህብረት የተሰራ ነው እና በዛ ሁለት ሰርተናል። አንድ የራሳችንና አንድ ደግሞ cover አለ የተስፋዬ ጋቢሶን እንዳለን እና የተከስተን አንድ ላይ አርግተን።
ህብረት ነው ሳሌም?
ሳሌም ዜማ ህብረት ነው። እንደ ዝዋይ ሁለት ህብረቶች አሉ። መሃናይም የሚባልና ሳሌም ዜማ የሚባል አለ እና አንዱ ሳሌም ዜማ ነው ማለት ነው። እና በጣም ደስ ይላሉ ልጆቹ፣ ተወጣጥተው ነው፣ ከየቸርቹ የተወጣጡ ናቸው እና ደስ ይላሉ። ብቻ
ቆንጆ ነው። መዝሙሩን ሰምቻለሁ አሁን ያልከውን፣ በጣም ቆንጆ ብዙ ሰው የሰማው መዝሙር ነው። በዛ ላይ የምናውቀው የድሮም ዝማሬ ነው። ደስ ይላል። እግዚአብሔር ይባርካችሁ። በዚህ አጋጣሚ ዛሬ የምናወራው ስለ አንተ አሁን ስለሰራኸው ክሊፕ ነው። አያለሁ ይላል ርዕሱና እስቲ ከርዕሱ እንዴት አያለሁ ለማለት አሰብክና ደግሞ እንዴት ነበር፣ በምን አይነት ሁኔታ ውስጥ ሆነህ ነበር ግጥሙን የጻፍከው መጀመሪያ?
አያለው መጀመሪያ እንትኑ ቀን አለው ነበረ ርዕሱ ማለት ነው። ከዛ ብዙ ጊዜ ብዙ ይጠቀሙታል ቀን አለው እና ቤት አንዴ ቁጭ ብዬ ያሰብኩኝ ሰዎች ባሉበት ሁኔታ ለምሳሌ challenge ሲገጥማቸው፣ የሆነ ችግር ውስጥ ምናምን ሲሆኑ የሚታያቸው የሆነ አገር ጥሎ መጥፋት ነው። የሚታያቸው ራስን ማጥፋት ነው። የሚታያቸው ወዳጅ ዘመድ እንደተዋቸው ነው feel የሚያደርጉት። እና እዛ ውስጥ ሆነሽ አያለው ከተጣልኩበት ስትይ፣ አያለው እኮ እንትን ስነሳ፣ አያለው እኮ እግዚአብሔር ሲረዳኝ በእቅፉ መሀል ስሆን አያለው ነው። እና ከዛ ከዛ አንጻር ነው ርዕሱን እንደዛ ልል የቻልኩበት ምክንያት ማለት ነው። እና እንዴት እንደጻፍኩት ማለት ከ4 ዓመት በፊት ራሴን በማስተዳደርበት ጊዜ፣ ራሴን በማስተምርበት ሰዓት በዛ በዛ ጊዜ ነው የጻፍኩት። እና ያው ከ4 ዓመት በኋላ ነው አሁን ላይ አካል ለብሶ ወደ ህዝብ ደረጃ የደረሰው ማለት ነው። እና ብቻ እንደዛ ነው።
ደስ ይላል በጣም በእንደዚህ አይነት ሁኔታ ውስጥ ሆኖ መጻፍ። ምክንያቱም ከህይወት ተነስተህ ደግሞ እግዚአብሔር ካደረገልህ ነገር ተነስተህ መዝሙር መጻፍ በጣም ቆንጆ ነው። መዝሙሩን ከጻፍከው በኋላ ወደ ክሊፕ ለመስራት ለምን አሰብክ?
ክሊፕ ለመስራት ሰዎች ከሚሰሙት ነገር ይልቅ የሚያየው ነገር ነው በጣም የሚገዛቸው፣ የሚያዩት ነገር ይገዛቸዋል። እና ከዛ አንጻር አንዳንድ ሀሳቦችን በራሴ አየው፣ የሰዎችን feeling ለማስገባት ሞከርን፣ ሰዎች ያሉበትን ሁኔታ ማለት ነው። እና ከዛ ከዛ አንጻር ወደ ቪዲዮ ለምን አይቀየርም የሚል ሀሳብ መጣና ከጓደኞቼ ጋር አወራው ምናምን። ያው እንደነገርኩሽ አብሮኝ የሚሰሩ አሉ ከኔ ጋር እና ከእነሱ ጋር አወራን እና በቃ ሀሳብ ሰበሰብን። ይሄኛው እንደምታዩት በጣም ደስ የሚልና ልብን የሚነካ ቪዲዮ ልንሰራ ቻልን ማለት ነው።
ደስ ይላል በጣም። ስንት ቦታዎችን ተጠቀማችሁ? ክሊፑን ስናይ የተለያዩ ቦታዎችን ተጠቅማችኋልና ስንት ቦታዎች ናቸው? በረሃ ውስጥ የት አካባቢ ነው?
የተጠቀምንበት ቦታ ሁለት ነው። አንድ ቤት ውስጥና ሁለት ደግሞ ያ ወደ ተራራ አካባቢ ያለውን ነው የተጠቀምነው። እና ማለት ያው ቤት ውስጥ በጣም ያዘነች ሴት ካየሽው በጣም ያዘነች ሴት ነች። እና በሀዘን የሰው መሞት ምናምናም ሳይሆን ሰው በጣም ይቸገራል፣ ይጨነቃል። የሆነ ሰው በሚፈልግበት ጊዜ ሰው ላያገኝ ይችላል ምናምን። እና በዛ በዛ ጊዜ ውስጥ በዛ ውስጥ ያለችዋን አንድ ሴት character ወሰድንና አንድ ቦታ አስቀመጥናት። ሁለተኛው ደግሞ ተራራ አለ ዝዋይ ላይ፣ ከኛ ከህይወት ብርሃን church ትንሽ አለፍ ብሎ በስተ ወደ ላይ አለ እና እዛ ተጠቀመን እና ካባ ይባላል። ካባ ማለት ድንጋይ ምናምን የሚወሰድበት።
ገጠር ውስጥ አይደለማ፣ ከራሱ ከተማ ውስጥ ነው እንደዛ?
No፣ ወደ ገጠር ነው። በጣም ወጣ ይላል። ወደ ገጠር ነው እና እንደዛ ነው።
Okay፣ ደስ ይላል። እንትኑን ይሄ በረሃውን part መጀመሪያ ስናየው ክሊፕ ላይ በሬዎች አሉ። በሬዎች እያለፉ፣ ህጻናቶች እያለፉ፣ ከዛ ልጁ ሲመጣልና ያንን part more መጠቀም የፈለጋችሁበት አሁን አንዳንዴ ከመልእክቱም አንጻር በእርግጥ ያ ሰው ያ ልጁ ሲቸገር የሚረዳው ሰው ሲያጣ ምናምን አለ እና ሌላ ቦታ ከመጠቀም ወይም ደግሞ ሌላ ቦታስ መጠቀም ለምን አልፈለጋችሁም? ያንን በረሃ መሆኑን ለምንድን ነው የፈለጋችሁ?
በረሃ መሆኑን የፈለግነው actually ግን እንትን ይሄ እንትኑ ወደ ከተማም ሆኖ ማስቸገር ይቻላል እኮ፣ የሆነ ነገር አስለብሰን ምናምን ይቻላል። ግን more ደግሞ እንዲገልጥልናል ብለን ያሰብነው ሰው በቃ በበረሃ ውስጥ ሆኖ ካየሹ ሰው የለም በቃ በዛ አካባቢ ምናምን እንዲለፋ አደረግን ምናምን። እና ብቻ ሀሳባችን እኛ ወደ በረሃ የተጠቀምንበት ምክንያት የሆነ ብዙ ጊዜ ሰዎች ማንም የለም ብለን እንዲያስብ፣ በቃ ማንም የለም አጠገባችና ማንም ባይኖር እግዚአብሔር አለ። በቃ እኛና እግዚአብሔር የምንገናኝበት ስፍራ ነው ማለት ነው ያ ቦታ። እና ከዛ አንጻር ነው በረሃውን የተጠቀምነው ማለት ነው። እና ካየሽ ከብቶቹ ሲያልፉ ምናምን እሱ አሁን ልክ ሊጀምር ሲል ከብቶቹ እየመጡ ነው። ጀምር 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 ተባባልን ማለት ነው። እየመጣ ነው፣ ጀምር ጀምር ተባባልን። እና ሲገባ ደግሞ more በጣም attractive ሆነ። እና ከዛ ከዛ አንጻር ነው ልንጠቀም የቻልነው የበረሃውን part ማለት ነው። የቤቱን part ያው እንደምታየው ነው። እዛ ጋ ልጅቷ መዝሙሩን አልሰማችሁም ብዙ ማለት ነው። እና
እንትኗ ሀዘንተኛዋ ሴት።
ሀዘንተኛዋ ሴት ማለት ሊዲያ ትባላለች፣ ዘማሪ ናት። ሳሌም ዜማ ውስጥ አንድ ላይ የምናገለግል ነች እና ዩቱራን church ነች እሷም። እና ስትሰማው feel አደረገች ማለት ነው።
Okay፣ እዛው ነው የሰማችው?
እዛው ነው፣ አዎ።
እየተቀረጸች የምር ነው ያለቀሰችው ማለት ነው።
የምር ነው ያለቀሰችው። ካያችሁት ቪዲዮን የምር ነበር። እኛ ከኋላ ነበርን ምናምን እና በጣም ለእኛ ራሱ እስኪገርመን ድረስ ነበረ feel ያደረገችው ምናምን። እና እንትን አይመስልም፣ የሆነ ለድራማ የተሰራ ምናምን አይደለም። እና መዝሙሩን በደንብ ከሰማሹ ቆይቶ ነው የሚገባሽ መዝሙሩ። በቃ ወዲያው በቃ ዜማው ደስ ይላል ምናምን ትችላለሽ፣ ግን የሆነ challenge ውስጥ ስትገቢ ነው ያን የምትረጂው፣ sense የምታደርጊው። እና ለምሳሌ እንዳላበዛብሽ እና እኔ አዳማ በምኖርበት ሰዓት ትንሽ ከ father ጋር ትንሽ ትንሽ ተጋጨንና አንድ ቀን ከጎዳና ልጆች ጋር አድሬያለሁ። ለምሳሌ አሁን ይሄ ምንም በቃ ብዙ ጓደኞቼ አያውቁትም እና በእግዚአብሔር ፊት ነው የምነግርሽ። እና አንድ በጣም ተጋጨን ምናምን፣ ጎረቤት መሄድ እችላለሁ፣ ግን በሰዓቱ በጣም feel አድርጌ ነበረ። መመለስም ወደ ዝዋይ መመለስም አልፈለግኩም ምናምን። እንዲሁ እያለ 10 ሰዓት ሆነ፣ 11 ሰዓት፣ 2 ሰዓት ምናምን መሸ እና በቃ ፈራው ምናምን፣ ፖሊሶች ይመጣሉ በዛ አካባቢ ምናምን። እዛ በቃ በመጨረሻ ያለኝ አማራጭ ከእነሱ ጋር ተጠጋግቶ መተኛት ነበረ። መዳበሪያ ምናምን ዛፍ እስከተን ምናምን አንድ ቀን ማታ ከእነሱ ጋር አደርን ማለት ነው። እና ያን ነገር feel እንዲያደርጉት ነው በቃ እኔ የምፈልገው። ሰው እኮ አንቺ የተነካሽበትን ነገር ወደ ህዝብ ጋር ስታመጪ ይነካበታል።
ሰውም ይነካበታል። ልክ ነህ። ወደ በረሃው ልመልስና ወደ ልጁ ምናልባት አለባበሱ አሁን አንዳንድ ሰዎች እንዳልኩም እዚህ የተወሰነ ሰው ሆነን አስተያየት እናያለን፣ ከሰዎችም አስተያየት እንቀበላለን እና ምናልባት የልጁ አለባበስ ከዛ ካለው moment ጋር አንድ አይነት አልሆነም። ትንሽ ሱሪውም የለበሰው ሸሚዝም የመዘነጥ ነገር ይታይበታልና እንዴት ነው እሱን ነገር?
አዎ እንግዲህ ዘንጦ የሚለው
ዘንጦ ተቸገረ ልጁና እንዴት ነው እሱን እስቲ የምትገልጸው?
እሱ እንግዲህ መጀመሪያ እንደዛ አልነበረም እና እሷን ከቀረጽን በኋላ የእሷን ከሰራን በኋላ ሁለተኛ ላይ የእሱ ነበር የተሰራው። ትንሽ ዝናብ ነበረ ምናምን፣ ድባቡ ደስ ይላል። ሌላ ልብስ ነበር ያደረገው፣ ቱታ ምናምን አድርጎ ነበር። ከዛ ቀርጸን ወደ ማታ አካባቢ ላይ ኮፒ አላረገውም ቤንጂ ማለት ነው። እና ኮፒ አላረገውም ምናምን። ከዛ ያለን አማራጭ ምን ማድረግ ነው? ድጋሚ መቅረጽ ነው ማለት ነው። እና ዳሌንም ማስቸገር ነው ምናምን። እና በሳምንቱ ይሁን ሄድንና ያው ባለው ልብስ እንደዛ ዘንጦ ተቸገረ ማለት ነው።
Okay፣ መጀመሪያ የሰራችሁት በሌላ ልብስ ነበረ።
እና በሌላ ልብስ ነበር የሰራነው። More ደግሞ ያው ሱሪውን ቀደን ነው። ሱሪው በጣም
አሁን እንደዛ ይመስላል። ያውም ታጥፎ ነበር የመሰለኝ የታጠፈ ወይም
አረ ንጹህ ልብስ ነው እንዲቀደን እና ቀደን ነው የተጠቀምነው። ብቻ ግን የሆነ ካየሽው ሙሉ more የሆነ ለማስመሰል ሞክረናል። እንደዛ ነው። ለዛ ነው ይሄ ሁለተኛው እንደዛ የመሰለው ማለት ነው።
አዎ ልክ ነህ። ምክንያቱም ብዙ ጊዜ በድራማ መልክ የምናያቸው ነገሮች አሁን የልጅቷን ለቅሶ ስታይ የምር feel ታደርጋለህ። የልጁን መቸገር ስታይ feel ታደርጋለህ። ቀጥታ ከምትዘምርለት በምስል ስታሳየው፣ በድራማ ስታሳየው እኛም ደግሞ የአይናችን ነገር ይገባናል። እንዳልከው ልክ ነህ። ጥሩ ሀሳብ ነው። እናንተ ጋር ሶስታችሁ ዘማሪዎቹ ጋር ልምጣና ያጀቡ ልጆች አሉ ሶስቱ። ጨለማ ቦታ ላይ ሆናችሁ ከኋላ light ኦች አሉ፣ ጭስ ነገሮች አሉት እና ያንን part ጨለማ ማድረግ የፈለጋችሁት ለምንድን ነው እናንተስ?
በዚህ አጋጣሚ ሶስተኛዋ ልጅ ሰላም ትባላለች። ሰላም ጻዲቁ ዘማሪ ነች እሷም እና ዘማሪ ሰላም ጻዲቁ ትባላለች። እሷም ሳሌም ነች እዛ ነች እና እዛ ጨለማ ለማድረግ የፈለግንበት እንትኑ ጎልቶ እንዲታይልን ነው፣ የ dramatical ኡ part ማለት ነው። እና ቀን ሆኖ ብንሰራው ማለት ነው፣ ቀን ሆኖ ብንሰራው more እንደዚህ attractive ላይሆን ይችላል። እና ይሄን ሀሳብ ያመጣልን እንትና ነበረ፣ ቤንጂ ነበረ። እና ለምን ማታ አይሆንም? በቃ ዋጋ ከፍለን እንስራና በቃ ካሜራማኑ ማለት ነው። እና ማታ ይሁንና ከዛ በኋላ የሆነ ሻማ ምናምን አሉ ምናምን ተስፋን የሚያሳይ ነው ምናምን። እዛ ያው ጭሱ ምናምን ያው ለውበት ያክል የተጠቀምነው ነው እንጂ ይህን ያህል እንትን አስፈላጊ ሆኖ አይደለም። ግን እኛ focus ያደረግነው dramatical ኡ በምንድን ነው ጎልቶ የሚታይልን የሚለው ነገር ነው። እና የእኛን part ካየሽው ስንዘምር ጨለም ይላል አይደል? ወደ dramatical ኡ ሲመጣ ደግሞ የሆነ ብርሃን ሆኖ ምናምን እንትን concession ኑ ታይዋለሽ ምናምን ምናምን ነገር። እና ከዛ አንጻር ነው dramatical ኡ ጎልቶ እንዲታይልን ከመፈለግ አንጻር ነው እንደዛ ያደረግነው። እና ያው እንግዲህ አየሽው ሌሊት 4 ሰዓት 5 ሰዓት አካባቢ ነው ማለት ነው።
Okay፣ ያኛው ቦታ ላይ ያለው
ቦታ የቸርቹ ህይወት ብርሃን church ነው የቀረጽነው።
Church ውስጥ ነው።
Church ውስጥ ነው፣ እዛ ነው የቀረጽነው። እና ብቻ አሪፍ ነው ብዬ አስባለሁ። ያው
ቆንጆ ነው። መንገድ ላይ ደግሞ አንድ ሴት አለች የምናያት፣ እግዚአብሔር መልካም ነው የሚል ወረቀት ይዛ መጀመር መሀል አካባቢ ላይ ትመጣለች እና ታይታ ደግሞ ለረጅም ደቂቃዎች ትጣፋና መጨረሻ ላይ ነው የገባችውና እንዴት ነው እሷስ የእሷ role ምንድን ነው እዛ ጋር?
አሪፍ እንትን ነው። የመዝሙሩ point ኡ ያለው እሷ ጋር ነው። ካየሽው ግራ ገባው ምናምን፣ ተቀመጠ፣ ተጨነቀ ምናምን፣ ግን በሚሄድበት ጎዳና ላይ በሚሄድበት ያው አስፋልት ላይ ነው የሄደው። ግን አንቺ feel ስታደርጊ በቃ በህይወት ጎዳና ውስጥ እየሄደ የሚያገኘው የእግዚአብሔር መልካምነት አለ። ፊት ለፊት ነው በቃ ለዛውም ፊቱ ፊት ለፊት። እንደውም አንዱ comment ሲያደርግ ምን አለ መሰለሽ፣ ለምንድን ነው በየአቅጣጫው ለምን የእግዚአብሔር መልካሙን አላደረጋችሁ ማለት፣ እዚህ ጋም እንደዚህ ካለ ድንገት እሷን አይቶ ዞር ሲል እዛ ጋም ቢሆን ብሎ ዝቅ ሲል እዚህ ጋም ቢሆን በቃ በየአቅጣጫው የእግዚአብሔር መልካምነት ቢሆን እኮ more መዝሙራችሁን ያሳምረዋል አለ። በእርግጥም እውነት ነው እንጂ ልጁ በቃ ትኩረቱ ተሳበ ማለት ነው። ባለበት ቦታ ልነግርሽ የምፈልገው መዝሙሩ ሀሳቡ ምን መሰለሽ፣ በተጨነቅንበት ቦታ ላይ ሆነን እግዚአብሔር መልካም ነው ማለት እንዳለብን የሚያሳይ ነው። እግዚአብሔር ቃል ሲናገር ናሆም 1 ላይ፣ ናሆም 1:7 ላይ እግዚአብሔር መልካም ነው ይልና መጀመሪያ የሚቀድመው የእግዚአብሔር መልካምነት ነው። ከዛ በኋላ ነው እኮ በመከራ መከራ የሚመጣው ቀጣይ ላይ የሚመጣው። ስለዚህ ምንም እኛ የሚያሰጋን ነገር አይኖርም እና ያን ሀሳብ ነው የሚያሳየን። ዋናው point ኡ ያለው ትክክለኛ ጥያቄ ነው የጠየቅሽኝ እሷ ጋር ነው። በቃ ሰው ተጨንቆ ለምንድን ነው እንትን ሀገር ጥሎ መጥፋት የሚታየው? ለምንድን ነው የእግዚአብሔር መልካምነት የማይታየው? ለምንድን ነው ሰው በቃ feel እኛ ሰው ነን፣ እንጨነቃለን፣ እናዝናለን፣ ልክ ነው። ግን ፊት ለፊት ሁሌም ማየት ያለብን የእግዚአብሔር መልካምነት ነው ማለት ነው። እና ከዛ አንጻር ነው። ሄርሜላ ትባላለች። ከኛ የ10 ብር መንገድ ቱሉ ምናምን የሚባል አለ። ቱሉ ነው የምትኖረው። የዓለም ብርሃን church አገልጋይ ነች እዛ ማለት ነው። እና
ቆንጆ ነው። በጣም ደስ ይላል። ጥሩ ሀሳብ ነው ያነሳልኝ። ሁላችሁም እዛው የዝዋይ ልጆች ናችሁ። Production ኑንም directing ኡንም የሰራችሁት አይደል? ቆንጆ። እስቲ አብረው ከሰሩ አብሮ direct ካደረገው ሰው ደግሞ ለአንድ ሰው እንደውልና እንዴት እንደነበረ ስትሰሩ አንተ ከገለጽከው ደግሞ የቀረ ነገር ካለ እንዲገልጽልን እንደውል።
እንደውልና አብሮኝ እየሰራ የነበረው ዊዝደም ስቱዲዮ ዘኪ ይባላል። ዝዋይ ውስጥ ነው የሚገኘው እና እንግዲህ እሱ ጋር ነው የምንደውለው ማለት ነው።
ጂኤምኤም ዜማ። ሰላም፣ እንዴት ነህ?
ሰላም ነው።
እግዚአብሔር ይመስገን። ሩት እባላለሁ፣ ከጂኤምኤም ቴሌቪዥን ነው።
Okay፣ እሺ። ዘኪዮስ እባላለሁ።
የተለያዩ ቦታዎችን ተጠቅማችኋል እና የተለያዩ ቦታዎችን መጠቀም ለምንድን ነበር የፈለጋችሁት? በረሃ ቦታ አለ፣ ቤት ውስጥ አለ። የተለያዩ ቦታዎችን መጠቀም ለምን ፈለጋችሁ?
Okay፣ የመዝሙሩን ሀሳብ ለመግለጽ አሁን ለምሳሌ መዝሙሩ ላይ እንዳየሽው ሁለት character ኦች አሉና ሁለቱም የራሳቸው የሆነ እንትን አላቸው፣ view አላቸው እና ያሰብነውን ሀሳብ እንደገና ደግሞ የመዝሙሩን ሀሳብ ይገልጽልናል ብለን ያሰብነው ሁለቱም ቦታ ነበር። ከዛም ውጭ ያሰብናቸው ሀሳቦች ነበሩ፣ ግን ከመዝሙሩ ጋር በደንብ ሊሄዱልን የቻሉት እነዛ ሀሳቦች ነበሩ እና አካባቢያችንም ብዙዎቹ በዛ አይነት ስራ የተሰማሩ ሰዎች ስላሉ ትንሽ እሱንም ከመግለጽ አንጻር፣ የእነሱን ህይወት ከመንካት አንጻር፣ ያሉበት ህይወት ማለፊያቸው እንደሆነ፣ መሰንበቻቸው እንዳልሆነ፣ እግዚአብሔር ቀን እንዳለው፣ እግዚአብሔር እንደሚያነሳቸው፣ በዛ አይነት ስራ ውስጥ ያሉ ሰዎች ተስፋ እንዳይቆርጡ፣ ይልቁኑ በእግዚአብሔር ላይ ያላቸው መታመን እንዲበረታ፣ እንዲጠነክር አስበን እንደዛ የሰራ ነው።
Okay፣ በጣም ቆንጆ። እስቲ እንደ ዳይሬክተር ልጠይቅህና ደግሞ ክሊፖችን መስራት፣ አሁን በሀገራችን ላይ ብዙ አይነት ክሊፖች ይሰራሉና ክሊፖችን መስራት ምን አይነት ጥቅም አለው ብለህ ታምናለህ?
እንግዲህ ክሊፖች መስራት በጣም ጥቅም አለው። ከጥሩም አኳያ ከመጥፎም አኳያ፣ ማለት የሚዘምረው ዝማሬ እንዳለ ሆኖ ከዛ በላይ ሊያወራ የሚችለው፣ ሊናገር የሚችለው የምንሰራው ክሊፕ ነው። ብዙ ጊዜ የሚወቀሰው ክሊፕ ነው። እንዴት አይነት አለባበስ ነው የተጠቀሙት፣ እንዴት አይነት ቦታ ነው የተጠቀሙት፣ ለምን እንደዚህ፣ ለምን እንደዚያ። እንደገና ደግሞ አሪፍም ሀሳብ የሚሰጠው በክሊፑ ላይ ነው። ክሊፕ ቆንጆ ተደርጎ ሲሰራ የእይታ ልኩ በጣም ይጨምራል እና ክሊፕ ላይ በጣም focus ማድረግ አለብን። ለምንሰራው ነገር በደንብ አይተን፣ የምንሰራውን ነገር በደንብ መርጠን አውቀን ነው መስራት ያለብን እና ክሊፕ ላይ በጣም መጠንቀቅ አለብን። ብዙዎች ግጥሙን ከመስማት ይልቅ፣ የሙዚቃውን ውርደት፣ አወራረጥ፣ አወጣጥ ከመስማት ይልቅ የሚታየው ነገር ስለሚያሸንፋቸው ለቀላሉ ነገር በጣም ትኩረት ብንሰጥ ቀላል ለሚመስለው ነገር ግን በጣም ብዙ
በጣም ቆንጆ ጥሩ ሀሳብ ነው የሰጠን። እናንተም ደግሞ ዝዋይ ላይ ሆናችሁ እንደዚህ አይነት ስራ፣ ቆንጆ ስራ እየሰራችሁ ስለሆነ በጣም እናመሰግናለን። ከዚህ በላይ ደግሞ እንድትሰሩ እግዚአብሔር እንዲረዳችሁ እንጸልይላችኋለን።
አሜን፣ አሜን፣ አሜን።
ተባረክ። በጣም እናመሰግናለን።
እሺ፣ አመሰግናለሁ።
እሺ፣ ጂኤምኤም ዜማ። ተመልካቾቻችን ተመልሰናል። ከዘኪዮስ ጋር ቆንጆ ቆይታ ነበር ያደረግነው። በደንብ ሀሳቡን እሱንም ገልጾልናል። በጣም እናመሰግናለን። ጥሩ ስራ ነው የሰራችሁት። በዚህ አጋጣሚ መንቀፍን ብቻ ሳይሆን ጥሩ ጥሩ ነገሮችንም እናነሳለንና ቆንጆ ነው የሰራችሁት ነገር አሪፍ ነው። ከዚህ በላይ ደግሞ እንድትሰሩ እንጠብቃለን። ማመስገን የምትፈልገው፣ thank you ማለት የምትፈልገው አካል ካለ አመስግንና እንጨርሳለን ዛሬ።
እሺ፣ ያ በመጀመሪያ እግዚአብሔርን አመሰግነዋለሁ፣ ማለት ለዚህ ሁሉ ምክንያቱ እሱ ስለሆነ ማለት ነው። የእግዚአብሔር ስም የተባረከ ይሁን። ሲቀጥል ደግሞ ያው family እሱ ግድ ነው። ቤተሰቦቼን በጣም ነው የማመሰግናቸው። ሁለተኛ ደግሞ ኪያ ፒክቸርስ እና ዊዝደም ስቱዲዮ በጣም ከልብ አድርጌ ላመሰግናቸው እፈልጋለሁ። እንደ ራሳቸው ነበር ሲሰሩት የነበሩ እና ከላ እንዴት ነው ይከታተሉሻል እየደወሉ ምን እያደረገ፣ የምር እኔ እንጃ፣ እኔ ሌላ አላቅም፣ ግን በራሴ ያየሁት ነገር ስላለ ነው። እና ዘኪና ቤንጂ በጣም ነው የማመሰግናቸው፣ በጣም ማለት ነው። እና እግዚአብሔር ከዚህ የበለጠ የተሻለ ነገር እንደሚያገኙም ተስፋ አለኝ እና የዝዋይ በረከቶች ናቸው እና በጣም ነው የማመሰግነው እነሱን ማለት ነው። ሲቀጥል ደግሞ ጂኤምኤም ቲቪ ላይ እንግዲህ እናንተም ስለጋበዛችሁኝ፣ ማለት ብዙ ሰው አለ፣ ከብዙዎቹ ደግሞ አይታችሁ ስራችንን አይታችሁ ወዳችሁት እንደዚህ ጥሩ ጥሩ ነገሮችን appreciate ልታደርጉ ስለወደዳችሁ እኔም በዚህ አጋጣሚ ላመሰግናችሁ እፈልጋለሁ። ከዛ በተጨማሪ ክሊፑ ላይ የተሳተፉ አሉና ሳሌም ዜማ፣ እንዲሁም ደግሞ ዘማሪት ሊዲያን፣ ሰላም ጻዲቁ እና ደግሞ ዳሌ አገልጋይ ዳሌ ጉቶ በጣም ነው የማመሰግናቸው እና ትንሿ ሄርሜላ ማለት ነው እና ፈቃደኝነታቸውን ሰጥተውኝ አክብረውኝ ተሳትፈዋል እና እኔ እንዳከበራችሁኝ እግዚአብሔር ያክብራችሁ እላለሁ። በጣም ነው የማመሰግናችሁ ማለት ነው።
በጣም እናመሰግናለን። እግዚአብሔር ይባርክህ። እንግዳችን ስለነበርክ በጣም ደስ ብሎናል። ከዚህ በላይ የተሻለ ነገር እንድትሰሩ እግዚአብሔር እንዲረዳችሁ እንጸልያለን። ስትመለስም ደግሞ እግዚአብሔር ካንተ ጋር ይሁን ብለናል። የተወደዳችሁ ተመልካቾቻችን ጂኤምኤም ዜማ ፕሮግራማችን ነበር ስትከታተሉ የነበረው። ዛሬ ቆይታ ስናደርግ ክሊፑን ስንዳስስ የነበረው ዘማሪ ዮናታን መኩሪያን ነበረ። ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። ሳምንት ደግሞ በሌላ ፕሮግራም ተመልሰን እንመጣለን። ፕሮግራሙን በማዘጋጀት ወደ እናንተ ሳደርስላችሁ የነበርኩት ሩት አምባይ ነበርኩኝ። መልካም ጊዜ። ጂኤምኤም ዜማ።